ሩሲያ ዩክሬን ላይ መጠነ ሰፊ የሚሳኤል ጥቃቶችን መፈጸሟ ተነገረ። በተለይም በሰሜን ምስራቅ የምትገኘው የዩክሬኗ ካርኪቭ ከተማና ሌላኛዋ ዴኔፕሮ ግዛት በዚህ የሩሲያ ጦር ጥቃት ኢላማ መሆናቸው ተነግሯል። በተቃራኒው ከዩክሬን የተቃጡብኝን 59 ድሮኖች መትቼ ጥያለሁ ስትል የፑቲኗ ሩሲያ ይፋ አድርጋለች። ተጠናክሮ በቀጠለው የሩሲያ ዩክሬን ጦርነት ግንባር ላይ ከሚደረገው ትንቅንቅ ባለፈ የያዟቸውን የረጅም ርቀት የጦር መሳሪያዎች በመጠቀም አንዳቸው በሌላኛቸው መሃል ከተማ ላይ ጥቃት መፈጸማቸውን ቀጥለዋል። ዛሬ ማለዳ መነሻቸውን ከሩሲያ ያደረጉ በርካታ የካሊበር ክሩዝ ሚሳኤል ዶፎች ካርኪቭ ከተማ ላይ መርከፍከፋቸውን ባለስልጣናቱ አስታውቀዋል። ካርኪቭ ላይ ያነጣጠሩ የሚሳኤል ጥቃቶች መሰንዘራቸውንና በከተማዋ የተለያዩ ስፍራዎች የፍንዳታ ድምጾች ስለመሰማታቸው የከተማዋ ከንቲባ ኢጎር ቴሬኮቭ አስታውቀዋል። ከሩሲያ ወደ ዩክሬን መሃል አገር የሚሰነዘሩ ጥቃቶች አብዛኛውን ጊዜ የኃይል መሰረተ ልማቶች ላይ ያነጣጠሩ እንደሆኑ ይነሳል። ጦርነት ላይ ያተኮሩ ጥናቶችን በማጥናት የሚታወቀው Institute for the Study of War የተሰኘው ተቋም እንደሚለው፣ መሰል መሰረተ ልማቶች ላይ ሩሲያ ማነጣጠሯ የታለመበትና በእቅድ የሚመራ ነው። የዚህ ጥቃት ዋነኛ ዓላማ፣ ይላል ተቋሙ፣ የዚህ ጥቃት ዋነኛ ዓላማ የፈረንጆቹን ክረምት ሀገሪቷ በቁር ውስጥ እንድታሳልፍና በዚህ አስገዳጅነትም የኪየቭ ባለስልጣናትም ሆኑ ምዕራባውያን ሀገራት ለሞስኮ ያደላ ፖለቲካዊ ውሳኔ ላይ እንዲደርሱ ማድረግ ነው ይላል። የዩክሬን ኢነርጂ ሚኒስትር ሄርማን ጋሉሼንኮ ከፍተኛ ጥቃቱ ያነጣጠረው የኃይል ሴክተሩ ላይ ነው ሲሉ የዛሬውን የሩሲያ ጥቃት አስመልክተው በፌስቡክ ገጻቸው ላይ አስፍረዋል። የደረሰውን ውድመት በተመለከተ የማጣራት ስራዎችን ለማከናወን የማያሰጋበት ሁኔታ እስኪፈጠር ድረስ ለጊዜው ምንም አይነት እንቅስቃሴ አለመኖሩን ይፋ አድርገዋል። ሌላኛዋ በዛሬው የሩሲያ ጥቃት ኢላማ የሆነችው ድኔፕሮ የተሰኘችው ግዛት ስትሆን ከካርኪቭ በስተደቡብ በ200 ኪሎ ሜትሮች ያህል ርቃ የምትገኝ ናት። ከሩሲያ የጦር መሳሪያ ካዝና ወጥተው ለአንዳች ተልዕኮ ወደዚህች ግዛት የተወነጨፉት ሚሳይሎች አንድ የ43 ዓመት ጎልማሳ ዩክሬናዊን ሕይወት መቅጠፋቸው የተነገረ ሲሆን 17 በሚሆኑት ላይ ደግሞ ጉዳት አድርሰዋል ተብሏል። ከጥቃቱ በኋላ አስተያየታቸውን የሰጡት ፕሬዝዳንት ዜሌንስኪ ሀገሬው የገና በዓልን በሚያከብርበት በዚህ ቀን ጥቃት መፈጸም ኢሰብአዊነት ነው ብለዋል። እያንዳንዱ የሩሲያ ጥቃቶች ኢላማቸው ላይ ብቻ ሳይሆን ቀንና ሰዓታቸው ላይ ጭምር የታቀደባቸው መሆናቸውን ያነሱት ፕሬዝዳንቱ የዛሬዋን ቀንም ፑቲን የመረጠው ሆን ብሎ ነው ሲሉ ተደምጠዋል። ጥቃቱ የተፈጸመው ከ70 በሚልቁ ሚሳኤሎችና ከ100 በሚልቁ ድሮኖች መሆኑን ያከሉት ዜሌንስኪ 50 የሚሆኑት ሚሳኤሎችና የተወሰኑ ድሮኖች ጉዳት ከማስከተላቸው በፊት በሀገሪቱ መከላከያ ኃይል ተመተው እንዲወድቁ መደረጋቸውን አረጋግጠዋል። ከዩክሬን ጦር ያመለጡ ሚሳኤሎችና ድሮኖች ባስከተሉት ውድመት የተቋረጡ የኃይል መሰረተ ልማቶችን ወደ ቦታቸው ለመመለስም የዘርፉ ሰራተኞች ርብርብ እያደረጉ እንደሚገኙም ተናግረዋል። ጠንከር ባለው የዛሬው ሩሲያ ጥቃት ዜጎች ሰለባ እንዳይሆኑ በሚል የማስጠንቀቂያ ድምጾች በመላው ዩክሬን ሲሰሙ እንደነበር ተገልጿል። በተጨማሪም የጥቃቱ ዋነኛ ኢላማ ናቸው በተባሉ አካባቢዎች የሚኖሩ የሀገሪቱ ሰዎች ወደ መሸሸጊያዎች እንዲገቡ መደረጉም ታውቋል። በዩክሬን ከሚገኙ የግል ኃይል አቅራቢ ኩባንያዎች መካከል ትልቁ የሆነው ዲቲኢኬ በዛሬው የሩሲያ ጥቃት ከፍተኛ ውድመት ደርሶብኛል ብሏል። ኩባንያው አክሎ በዩክሬን የኃይል ሴክተር ላይ ያነጣጠሩ 13 እና የኃይል ኩባንያዎች ላይ ደግሞ 10 ከፍተኛ ጥቃቶች ከሩሲያ በኩል በዚህ ዓመት ብቻ መሰንዘራቸውን ጠቁሟል። 3 ዓመታት ሊደፍን ከ60 ያነሱ ቀናት የቀሩት የአውሮፓው ጦርነት ከተቀሰቀሰ ወዲህ ሩሲያ የዩክሬን የኃይል መሰረተ ልማቶች ላይ ያነጣጠሩ በርካታ ጥቃቶችን መፈጸሟ ሲነገር የቆየ ሲሆን ያለፈው ወረሃ ህዳር ላይ ከ200 በሚልቁ ሚሳኤሎችና ድሮኖች የተፈጸመው ጥቃት የቅርብ ጊዜ ትውስታ ነው። በወቅቱ ሞስኮ በፈጸመችው መጠነ ሰፊ ጥቃት ሳቢያ በሚሊዮኖች የሚቆጠሩ ዩክሬናውያን ጨለማ ውስጥ እንዲሆኑ አስገድዳቸውም ነበር። የዛሬው ጥቃት ታዲያ ባለፈው ወር ዩክሬን ላይ ከተመዘዘው የሩሲያ በትር ቀጥሎ ትልቁ ስለመሆኑ ቢቢሲ ዘግቧል። የዛሬው ቀን የፑቲኗ ሀገር ሚሳኤሎችን ጥቃት እንዲፈጽሙ በሚል ወደ ዩክሬን የላከችበት ብቻ አልነበረም። ይልቁንም ከኪየቭ የተሰነዘሩባትንም በርካታ ድሮኖች የተከላከለችበት እንደሆነ ሀገሪቱ አስታውቃለች። የሩሲያ መከላከያ ሚኒስቴር ከዩክሬን የተላኩ 59 ድሮኖችን መትቶ ስለመጣሉ ይፋ አድርጓል። የሁለቱ ሀገራት ጦርነት ከቅርብ ጊዜያት ወዲህ አድማሱን እያሰፋ እንደመጣ የተለያዩ የመረጃ ምንጮች ያመላክታሉ። ተመራጩ ፕሬዝዳንት ዶናልድ ትራምፕና ፓርቲያቸው ሪፐብሊካን ከ1000 ቀናት በላይ ያስቆጠረውን ጦርነት የማስቆም እቅድ መያዛቸውን ካስታወቁ በኋላ የፑቲን ጦር ወደ ኪየቭ የሚያደርገው እንግስጋሴ እየጨመረ መምጣቱ ይነገራል። በሌላ ሊተካ ከሳምንት ያነሰ ጊዜ በቀረው የፈረንጆቹ 2024 ዓመት ብቻ ከ190 የሚልቁ የዩክሬን መንደሮች በቁጥጥር ስር ገብተዋል ሲል የሞስኮ ጦር አስታውቋል። ትራምፕም ሆኑ በዙሪያቸው የሚገኙ አካላት የአውሮፓውን ጦርነት እናስቆመዋለን ሲሉ በተደጋጋሚ ቢደመጡም ለተኩስ አቁምም ሆነ ለድርድር የሚሆን ጠንከር ያለ እቅድ አላቀረቡም በሚል ይታማሉ። ይህ ጦርነት ከሩሲያ ዩክሬንነቱ ባለፈ ምዕራባውያን ከሞስኮ ጋር የሚያደርጉት የእጅ አዙር ጦርነት እንደሆነ በስፋት ቢነገርም አንዳንዶች ግን ጦርነቱን የእጅ አዙር ለማለት እንደሚቸገሩ ይናገራሉ። ለዚህ እንደ ምክንያትነት የሚጠቅሱት ደግሞ አውሮፓውያኑ ጦርነቱ የራሳቸው መሆኑን በአደባባይ ከማወጅ ጀምሮ የሚያደርጉትን የጦር መሳሪያ ድጋፍ ሳይደብቁ በገሃድ መናገራቸውን በአስረጅነት በመጥቀስ፣ የሩሲያው ፕሬዝዳንት ቭላዲሚር ፑቲንም ቢሆኑ ምዕራባውያን በጦርነቱ ላይ ያላቸው ተሳትፎ ከኋላ ሆኖ ወደሚንቀለቀለው የጦርነት እሳት ዩክሬንን ከመቆስቆስ የተሻገረ ስለመሆኑ መናገራቸው ይታወሳል። በዚህ መልኩ ታጅቦ ሳብ ቀጥ ሲል 1035ኛ ቀኑ ላይ የሚገኘው ጦርነት ተጠናክሮ የቀጠለ ሲሆን ሩሲያ ፈርጣማውን ክንዷን ዩክሬን ላይ እያሳረፈች ትገኛለች። ምዕራባውያን ትልቅ ስፍራ በሚሰጡት የገና በዓላቸው ዕለት የፈጸመችው የዛሬው ጥቃት ደግሞ የዚህ ማሳያ ተደርጎ ሊወሰድ የሚችል ነው። እንደ ጎርጎሮሳውያኑ የዘመን ቀመር በ1945 ከተቋጨው ሁለተኛው የዓለም ጦርነት ወዲህ በምድረ አውሮፓ እየተከናወነ የሚገኘው ትልቁ ጦርነት የበርካታ ተዋንያን ተሳትፎ ያለበት፣ ከዚህ በፊት ያልታዩ ኦሬሽኒክን የመሳሰሉ የጦር መሳሪያዎች ጥቅም ላይ የዋሉበትም ነው። የዩክሬን ቀኝ እጅ ልዕለ ኃያሏ አሜሪካ ጦርነቱ ከጀመረበት 2022 ጀምሮ ለዚህ ጦርነት የሚውል ከ62 ቢሊዮን ዶላር በላይ ድጋፍ ያደረገች ሲሆን የአውሮፓ ሀገራት በበኩላቸው ከ118 ቢሊዮን ዩሮ በላይ ለኪየቭ ለግሰዋል። ከዚህ ውስጥ ጀርመን 15 ቢሊዮንን ስትሸፍን ብሪታንያ በ14 ቢሊዮን ዩሮ ትከተላለች። በእርግጥ በጦርነቱ ላይ ጎልቶ ሲነሳ የሚደመጠው ምዕራባውያን ለዜሌንስኪዋ ሀገር የሚያደርጉት ድጋፍ ቢሆንም ከሩሲያ ጋር የቆሙ ሀገራት ቁጥርም ቀላል የሚባል እንዳልሆነ መረጃዎች ያመላክታሉ። በተለይም በራሷው ጉዳይ ከምዕራባውያን ጋር በተቃርኖ የቆመችው ሰሜን ኮሪያ በሩሲያ ዩክሬኑ ጦርነት ላይ ከፑቲን ኋላ የተሰለፈች ሀገር ስለመሆኗ ከሐሜት ያለፈ ማረጋገጫዎች እየወጡባት ይገኛል። የፒዮንግያንግ ለሞስኮ አጋር መሆን የጦር መሳሪያ ከመለገስ ተሻግሮ ወታደሮችን እስከ መላክ ይመዘዛል። ከዚህ በፊት ከ10,000 የሚልቁ ወታደሮቿን ወደ ሩሲያ የላከችው ሀገሪቱ ተጨማሪ ወታደሮችን ለመላክ በመሰናዳት ላይ እንዳለች በአይነ ቁራኛ ከምትከታተላት ጎረቤቷ ደቡብ ኮሪያ በኩል የሚወጡ መረጃዎች ሲጠቁሙ ነበር። ኢራን፣ ቻይና፣ ቤላሩስና የመሳሰሉ ሌሎች ሀገራትም ከክሬምሊን ጎን ስለመሰለፋቸው በብዙ ይነገራል። የነብርን ጅራት ከያዙ እንዲሉ በአጀብ ሆይ ሆይታ ጦርነቱ ላይ የተዘፈቀችው ዩክሬን መውጫ በሩን የሚያሳያት አጥታ አሊያም መውጣት አቅቷት በርካታ ግዛቶቿን እያስነጠቀች መሰረተ ልማቶቿን እያጣች ቀጥላለች።